ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሚ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 17 ስትጸልይ ልብሷ ለገዳሙ ሁሉ ያበራ የነበረችው እናታችን ቅድስት ወለተ ጴጥሮስ ዕረፍቷ ነው። የረከሰች የሮም ካቶሊክ እምነትን በመቃወም በሀገራችን እንዳይስፋፋ ብዙ የተጋደለችና ሰማዕትነትን የተቀበለች ታላቅ ባለውለታ እናታችን ናት። በገዳማቸው በጉ ጅብ ገደለ ቅሉ ድንጋይ ሰበረ ተብሎ የሚነገርላቸው ኢትዮጵያዊ ጻድቅ አቡነ ሲኖዳ ዕረፍታቸው ነው። ለመካኖች ልዩ ቃል ኪዳን የተሰጣቸው ስለሆኑ እንኳንስ ሰው ይቅርና አጽማቸውን የተሸከመች በቅሎም ወልዳለች። ታላቅና ክቡር የሆነው የዓለሙ ሁሉ መምህር የቆስጠንጥንያው የቅዱስ ዮሐንስ አፈወርቅ ፍልሰተ ሥጋው ነው። የብሩክ አብርሃና የሚስቱ የሐሪከ መታሰቢያቸው ነው። አቡነ ሲኖዳ። ሲኖዳ ማለት ታማኝ ማለት ነው። ትውልድ ሀገራቸው ጎጃም ሲሆኑ የሸዋ ባላባት ልጅ ናቸው። በጎጃም በደብረ ዲማህ አጠገብ ደብረ ጽሞና በተባለው ቦታ ይኖሩ የነበሩ ሰዎች ያመልኩት የነበረውን ትልቅ ዘንዶ አቡነ ሲኖዳ በመስቀል ባርከው ከሁለት ሰንጥቀውታል። ሰዎችንም አስተምረው አሳምነው አጥምቀው የእመቤታችንን ቤተ ክርስቲያን ሰርተውላቸዋል። ጻድቁ የሊቀ ሰማዕታት የቅዱስ ጊዮርጊስ አይነት ገድል አላቸው። ለዘንዶ ምግብ እንድትሆን ግብር ሆና የተሰጠችውን ሴት ልጅ ከጫካ አግኝተው ዘንዶውን በመስቀላቸው አማትበው ገድለው ልጅቷን አድነዋታል። በዘመናቸው ነግሶ የነበረው ሕዝብናኝ የተባለው ንጉሥ በሰዎች ወሬ ንግስናዬ ለሌላ ይሰጣል ትላለህሳ በማለት ጻድቁን እጅና እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኖዳ እመብርሃን የብርሃን እጅ ተከለችላቸው። በጌቴሴማኒ ያለችው ሉቃስ የሳላትና ስርጎታ እየተባለችው የእመቤታችን ስዕል በየጊዜው እየተገለጠች ታነጋግራቸውም ነበር። ንጉሱ በስደትና በግዞት ብዙ እያሰቃያቸው ሳለ መልአክ መጥቶ ዕለተ ዕረፍታቸውን ነገራቸው። ዕለተ ዕረፍታቸውን ነግሯቸው እሳቸውም ደቀ መዝሙሮቻቸውን ጠርተው ከተሰናበቷቸውም በኋላ ነው ንጉሱ በኅዳር 17 ቀን አንገታቸውን ያሰየፋቸው። ከአንገታቸውም ውሃ ደምና ወተት ፈሷል። ጻድቁ በሐይቅ ደሴት የተቀበሩ ቢሆንም ቀድሞ በሚያገለግሉበት በድፍን ምስራቅ ጎጃም ድርቅና ረሃብ ስለነበረ በደብረ ጽሞና ገዳም ይኖሩ የነበሩት አባ መቃሪስ አጽማቸውን አፈልሰው በማምጣት በደብረ ዲማህ አጠገብ በስማቸው በተሰራው በደብረ ጽሞና ቤተ ክርስቲያን በክብር ሲያሳርፉት ወዲያው ዝናብ ጥሎ ድርቁም ጠፍቷል። አጽማቸውን ተሸክማ ያመጣችው በቅሎም ወልዳለች። ኢትዮጵያዊ ጻድቅ አቡነ ሲኖዳ ለማይወልዱ መካኖች እጅግ ልዩ ቃል ኪዳን ነው የተሰጣቸው። መቃብራቸውን እየዞሩ እምነታቸውን እየተቀቡ ገድላቸውን እየታሹ የማይወልዱ መካኖች የሉም። ከሩቁም ሆነው በስማቸው ተስለው እምነታቸውን ተቀብተው የሚወልዱ በጣም ብዙዎች ናቸው። እንኳንስ ሰው ይቅርና አጽማቸውን የተሸከመችን በቅሎ ወልዳለችና። የጻድቁ ሌላኛው በስማቸው የተሰየመውና እጅግ ታምረኛ ታቦታቸው ዛሬም አቡነ ሲኖዳ ቤተ ክርስቲያን ውስጥ ከአዲስ አበባ 180 ኪሎ ሜትር ርቆ ከጣርማ በር አልፎ ሞላሌ ከተማ ውስጥ ይገኛል። በሰሜን ሸዋ በሚገኘው በዚህ ቤተ ክርስቲያናቸው ውስጥ በዘመናችንም በጣም በርካታ ታምራት ይደረጋሉ። ለጻድቁ የተሰጣቸው የስለት በግ ጅብ ቤተ ክርስቲያን ውስጥ ገብቶ ሊበላ ሲል ቀንዱን ነክሶ ደርቆ ሞቶ ሲገኝ በጉ ግን ምንም አልሆነም። አቃቢቷም እንዲሁ ከትልቁ ተራራ ስር በትልቅ ቅል ውሃ ቀድተው ሲመለሱ ገመዱ ተበጥሶ ቅሉ ከነሆው ከትልቁ ገደል ገብቶ ድንጋይ ላይ ቢያርፍም ቅሉ ሳይሆን ድንጋዩ ነው የተሰበረው። የአካባቢው ኗሪም በጉ ጅብ ገደለ፣ ቅሉ ድንጋይ ሰበረ እያሉ ጻድቁን ያወድሷቸዋል። የቅዱስ ዮሐንስ አፈወርቅ ፍልሰተ ሥጋው ስለመከናወኑ። ይህም የሆነው እንዲህ ነው። ንግሥት አውዶክስያ እንደ ናቡቴ በግፍ የአንዲትን ሴት ቦታ ወሰደችባት። ሴቲቱም ሄዳ ለቅዱስ ዮሐንስ አፈወርቅ ብትነግረው እርሱም ሄዶ ንግሥት አውዶክስያን በግፍ የወሰደችውን ቦታ እንድትመልስ ሲነግራት አልሰማው ብትል አወገዛት። ንግሥት አውዶክስያም በቅዱስ ዮሐንስ አፈወርቅ ላይ ተቆጣች። ሰይጣንም በልቧ ላይ አደረና ስለ ክፉ ስራቸው ስለ በደላቸውም ቅዱስ ዮሐንስ አውግዞ የለያቸውን ኤጲስቆጶሳት ሰብስባ በቅዱሱ ላይ ከንቱ የሆነ ውግዘትን ቃልን እንዲያስተላልፉ አደረገች። እነርሱም ከንግሥቲቷ ጋር ተስማምተው አወገዙት። እርሷም ቅዱስ ዮሐንስ አፈወርቅን አድራኮስ ወደምትባል ደሴት አጋዘችው። ከዓመታትም በኋላ ወደ መንበሩ በተመለሰም ጊዜ ዳግመኛ መናፍቃን ኤጲስቆጶሳትን ሰብስባ ወደ አርማንያ አጋዘችው። ቅዱሱም በዚያ በረሃ ወደ ሆነ ሩቅ አገር ሰደዱትና በዚያው አረፈ። ከዚያም በኋላ የንጉሱ የአርቃዲዎስ ታናሹ ቴዎዶሲዎስ በነገሰም ጊዜ መልእክተኞችን ልኮ የቅዱስ ዮሐንስ አፈወርቅን ሥጋ በታላቅ ክብር ወደ ቆስጥንጥንያ አፍልሶ አስመጣው። ይህም ከዕረፍቱ በኋላ በ35 ዓመቱ ነው። ሥጋውን የዕንቁ ፈረሶች ባሉት የእብነ በረድ ሳጥን ውስጥ አድርገው ቤተ መቅደስ ውስጥ አስገቡት። ከሥጋውም ብዙ ድንቅ ድንቅ የሆኑ ታምራት ተገልጠው ታዩ፣ ተፈጽመው ታዩ። የዓለሙ ሁሉ መምህር የሆነ ቅዱስ ዮሐንስ አፈወርቅ ሀገሩ ግሪክ ሲሆን አባቱ አስፋንዲዮስ ወታደር ነበር። እናቱ አትናሲያም እንዲማርላት አቴና አስገባችው። እርሱም በሚገባ ተምሮ አድጎ እነ ቅዱስ ባስልዮስ ካሉበት ገዳም ገባ። በዚያም ሳለ አባትህ ሞተ ብለው ቢነግሩት ሄዶ የአባቱን ንብረት በሙሉ ሸጦ ለድሆች ሰጥቶ ወደ ገዳሙ ተመልሶ በታላቅ ተጋድሎ መኖር ጀመረ። መልአኩም ተገልጦለት ታየውና አይዞህ አትፍራ፣ በርታ፣ አሁን የአንጾኪያው ሊቀ ጳጳስ አቡነ ፈላቴዎስ ወደ አንተ ይመጣል ብሎት ተሰወረ። መልአኩ ለሊቀ ጳጳሱም ተገልጦ ዮሐንስን ዳንኤል ሐዲስ ብለህ ስም አውጣለት ብሎታል። እርሱም አመንኩሶ ስሙንም አውጥቶለታል። ቅዱስ ዮሐንስ አፈወርቅ ምግብ ሲመገብ ገብሱን ከናሰሩ ይመገብ ነበር እንጂ የላመ የጣፈጠ ምግብን ቀምሶ አያውቅም። የቆስጠንጥኔያው ሊቀ ጳጳስ ሲያርፍ በምትኩ ቅዱስ ዮሐንስ አፈወርቅ በ397 ዓ.ም ተሾመ። በዚህም ጊዜ የነበረው ንጉሥ አርቃዲዎስ ከዮሐንስ አንደበት የሃይማኖትን ነገር ይማር ነበርና አንድ ቀን ንጉሱ በወንጌል ላይ ስለ እመቤታችን የተጻፈውን ጌታችንን እስክትወልድ ድረስ አላወቃትም የሚለውን ንባብ ትርጉሙንም አስፍቶና አብራርቶ ሲያስተምረው ንጉሱም አምኖ ተደሰተ። በዚህም ጊዜ የእመቤታችን ስዕል በሰው አንደበት 3 ጊዜ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ብላ ስትጠራው እርሱም ሲመልስላት በተራው 3 ጊዜ እሰግዲ ለከ፣ እሰግዲ ለኪ፣ እሰግዲ ለኪ፣ እሰግዲ ለኪ በማለት አመስግኖ ሰግዶላታል። ይህም በታምረ ማርያም መግቢያ ላይ ተመዝግቦ ታምሯ ሲነበብ መምናን እንደ ዮሐንስ አፈወርቅ እሰግዲ ለኪ ይሏታል። አንድ ቀን ዮሐንስ አፈወርቅ አንዲት ሕፃንን ልጅን ክርስትና ሊያነሳ ሲሄድ መልአከ ሞት ደግሞ ሕፃኗን ሊቀዝፍ ሲሄድ በመንገድ ላይ ተገናኙና ዮሐንስ ወዴት ትሄዳለህ አለው። መልአከ ሞቱም ሕፃኗን በሞት ቅዘፍ ተብዬ ተልኬ ልቀዝፍ እየሄድኩ ነው አለው። ዮሐንስም ሳትጠመቅና ልጅነትን ሳታገኝ እንዳትቀስፋት እስከ አጠምቃትም ድረስ እንዳትንቀሳቀስ ብሎ በስልጣነ ክህነቱ አስሮ ሄደና ሕፃኗን ካጠመቃትም በኋላ ረስቶት በሌላ መንገድ ተመለሰ። መልአከ ሞቱም በዮሐንስ ስልጣነ ክህነት ታስሮ 10 ዓመት እንደቆመ ቆይቷል። ከ10 ዓመት በኋላ ዮሐንስ በዚያ መንገድ ሲያልፍ መልአከ ሞትን ቆሞ ሲያየው ለምን ጉዳይ ቆመሃል አለው። መልአከ ሞትም የዛሬ 10 ዓመት አንተ ስትሄድ እንዳትንቀሳቀስ ስላልከኝ ስልጣንህ እንደ ሰንሰለት አስሮ ይዞኛል ቢለው ዮሐንስም ይህንን ያህል ጊዜ በመርሳቱ ተጸጽቶ ተሳስቻለሁ፣ በል ሂድ ግብርህንም ፈጽም ብሎት መልአከ ሞትም ሄደና ልጅቱን ቀስፎ አድርጓል። ዮሐንስም እቦታው ሲደርስ ቤተሰቦቿ ሲላቀሱ ቢያገኛቸው አጽናንቷቸው ተመልሷል። ቅዱስ ዮሐንስ አፈወርቅ ነገረ ሃይማኖትን እጅግ አስፍቶና ምልቶ ያስተማረ እጅግ ሊቅ የሆነ የቤተ ክርስቲያን መመኪያ ነው። በስሙ የተጠራውን ቅዳሴ ጨምሮ በጣም በርካታ ድርሳቶችን ደርሷል። በቅዱስ ዮሐንስ አፈወርቅ ዘመን የነበረችው ጨካኟና አረመኔዋ ንግሥት አውዶክስያ የድሃ ንብረትን እየቀማች ትወስድ ስለነበረ ቅዱስ ዮሐንስ አፈወርቅም ዘወትር ይመክራትና ይገስጻት ነበር። አንድ ቀን ግን አንድ ድሃ ሄዶ ለዮሐንስ አፈወርቅ ነግሮት ሄዶ የድሃውን ንብረት መልሽለት ቢላት እምቢ ስትለው ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ኅብረት እንዳትቀላቀል አወገዛት። ከግዞት ፍታኝ ብትለውም የድሃውን ገንዘብ ካልመለሽ አልፈታሽም ስላላት በከንቱ አወገዘኝ፣ አባት ያስተምራል እንጂ እንዲህ አያደርግም እያለች ታስወራበት ጀመር። ለቅዱስ ኤጲፋኒዎስም ዮሐንስ ያላግባብ አውግዞኛልና መጥተህ አስፈታኝ፣ አለዚያ ሃይማኖቴን እቀይራለሁ፣ ቤተ ክርስቲያንንም አቃጥላለሁ ብላ ላከቻት። ቅዱስ ኤጲፋኒዎስም ሄዶ ሰይጣንን በልቧ አድሮባታል፣ ያሰበችውንም ያስፈጽማታልና ለአገልግሎታችንም እንቅፋት እንዳትሆን ፍታት ቢለው ቅዱስ ዮሐንስ አፈወርቅም እምቢ አለው። እርሷም በየከተማው እየዞረች ተመልከቱ፣ ዮሐንስ ኤጲፋኒዎስንም አወገዘው እያለች በውሸት ታስወራ ጀመር። ኤጲፋኒዎስም እንዲህ ማለቷን አልሰማም ነበርና ከዮሐንስ ጋር በኋላ ተሰነባብተው ሊለያዩ ሲሉ ዮሐንስ ለምን በነገሬ ገባህብኝ አለው። ኤጲፋኒዎስም አልገባሁም ቢለው በንግግር ሳይግባቡ ቀርተው ተጣሉ። በዚህም ጊዜ ሁለቱም የሚሞቱበትን ጊዜና የሚሞቱበትን በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ለአንዳቸው ትንቢት ተነጋግረዋል። ዮሐንስ ኤጲፋኒዎስን ሄደህ ከቤትህ አትገባም፣ ከመንገድ ላይ አንበሳ ሰብሮ ይገልሃል አለው። ኤጲፋኒዎስም ዮሐንስን የኔን ትላለህ አንተም እንጂ ደግሞ ተግዘህ በካዲዎች ተወግዘህ በአንጾኪያ ደሴት ታስረህ ተሰቃይተህ ትሞታለህ አለው። በተነጋገሩትም ትንቢት መሰረት ኤጲፋኒዎስ ወደ በዓቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብሩ ሆነለት። ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት 12 ቀን አረፈ። ጨካኟና አረመኔዋ ንግሥት አውዶክስያም ዮሐንስ ኤጲፋኒዎስን አውግዞት ወደ ሀገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት ካደረገችም በኋላ በግዞት ታስሮ እንዲኖርና ተሰቃይቶ እንዲሞት አድርገዋለች። እናታችን ቅድስት ወለተ ጴጥሮስ የትውልድ ሀገሯ ጎንደር ደዋራና ፈጠጋር ነው። አባቷ ባህር ሰገድ፣ እናቷ ክርስቶስ እብያ ይባላሉ። በሕገ በስርዓተ በሊቀ ጳጳሱ ትእዛዝ የንጉሥ ሱስንዮስን የአማካሪዎች አለቃ የሆነውን መልአከ ክርስቶስን አግብታ ሶስት ልጆችን ወልዳለች። ባሏም ታላቅና እጅግ ባለጸጋ ነበርና ከልጆቿ ጋራ በተድላ በደስታ መኖር እንደጀመረች አቤቱ ፈጣሪ ሆይ እነዚህ ሶስት ልጆቼ አንተን የማያስደስቱ ከሆነ በሞት ውሰዳቸው ብላ ከጸለየች በኋላ እንደ ፍላጎቷ ሶስቱም ልጆቿ በሞት ተወስደውላታል። ባለቤቷም እጅግ እየወደዳት፣ እርሷ ግን ይህ ዓለም እንደ ጤዛ ያልፋል ብላ ከመላ ሀብቷ ከሞቀ ቤቷ ተለይታ ወጥታ በመመነን ጣና ገባች። በዚያም በተጋድሎ ስትኖር ባሏ ሄዶ አባ ምኔቱን ለምን ገዳም አስገባሃት ብሎ ከሰሳቸውና ከገዳሙ አስወጣት። እርሷ ግን ተደብቃ አክሱም ሄዳ ደብረ በንኮል ገዳም ገባች። ተመልሳም መጥታ በጣና ባህር ላይ ቁማ መጸለይ ጀመረች። በዘመኗም የነበረው ገዢ ጨካኝና ለጣዖት የሚሰግድ ስለነበረ በትልቅ ገደል ወርውሮ እንዲጥላት አደረጋት። ነገር ግን መልአኩ ቅዱስ ሚካኤል ከእግዚአብሔር ተልኮ መጥቶ በክንፉ ተቀበላት። ወስዶም ብሔረ ብፁዓንን አሳይቶ መልሶ አምጥቶ ዋልድባ ደረሳት። ቅድስት እናታችን ወደ ጉምዝ ሀገርም ተሰዳ ሳለ በነደደ እሳት ውስጥ ቢጨምሯት እሳቱ ምንም ሳያቃጥላት ወጥታለች። ተመልሳም በጣና ባህር ላይ ቁማ ስትጸልይ ልብሷ ለገዳሙ ያበራ ነበረ። ባሏም እምነቱን ቀይሮ ከካቶሊኮች ጋር ስለተዛመደ ቅድስት እናታችን ካቶሊኮችንና ባሏን አጥብቃ ስለተቃወመች በገመድ አስሯት በጎንደር ከተማ ጎዳና ላይ ጎትተው አሰቃይተዋታል። ቅድስት ወለተ ጴጥሮስ 7 ገዳማትን ያቀናች ሲሆን ከ700 በላይ በሚሆኑ ወንዶች መነኮሳትና ሴቶች መነኮሳይት ላይ እማምኔት ሆና ተሹማ አገልግላለች። ከመነነችበት ጊዜ ጀምሮ ምግቧም የመረረ ቅጠል ኮሶና አመድ ነበር። ቅድስት እናታችን ታላቁን የሬማ መድኃኔ ዓለምን ቤተ ክርስቲያን ሰርታ ሙታንን እያስነሳች ድውያንን እየፈወሰች በታላቅ ተጋድሎ እያገለገለች ሳለ ኅዳር 17 ቀን በታላቅ ክብር አርፋለች። ጌታችንም ድንቅ የሆነ ቃል ኪዳን ገብቶላታል። በረፍቷም ጊዜ የብርሃን ምሰሶ ከምድር እስከ ሰማይ ተተክሎ ታይቷል። ወለተ ጴጥሮስ ከንጉሥ ሱስንዮስ ጋር ተጋጭታ ወደ ዋልድባ ገብታ ነበረ። እዚያ እርሷ በገባችበት የሴቶች ገዳም ውስጥ የነበረች አንዲት አሮጊት ነበረች። ይህች ሴት ጠባዩዋ እጅግ አስቸጋሪ ነበር ይባላል። ምንም አይነት በጎ ነገር ቢደረግላትም ትራገማለች እንጂ አታመሰግንም። የሚያገለግሏትንም ሁሉ ትናዝዛለች፣ አንዳንዴም ትማታለች። ወለተ ጴጥሮስ ምክንያቱን ስትጠይቅ የሴትዮዋን የጠባይ ክፋት ነገሯት። እርሷም ይህንን ስትሰማ እኔ አገለግላታለሁ ብላ ወደ ሴቷ ሄደች። እጅግ የምትወዳትንና የምታከብራት ጓደኛዋ እህተ ክርስቶስን እንኳን በውሳኔዋ ትገረም ሀሳቧንም እንድትለውጥ ስትነግራት ፈቃደኛ አልሆነችም ነበር። ለሴትዮዋ ትታዘዛታለች፣ ምግብም ታበስልላታለች፣ ቤቷን ትጠርጋለች፣ ሰውነቷን ታጥባለች፣ ትላላካታለች፣ ወደ ቤተ ክርስቲያን ትወስዳታለች። ይህንን ሁሉ ብታደርግላትም ግን ሴትዮዋ አትደሰትም ነበረ። ታማርራለች፣ ትራገማለች፣ ትሳደባለች፣ ትተኛለች፣ ታንቋሽሻለች። ከዚያ የባሰም ሲመጣ ትማታለች። አንድ ቀን እንዲያውም ወለተ ጴጥሮስ ለእርሷ ምግብ እየሰራች እያለ ከምድጃው እሳት የያዘ እንጨት አውጥታ በፍሙም መታት ነበረ። ቅድስት ወለተ ጴጥሮስ ግን አንዲትም ቀን አማራ አታውቅም ነበረ። ነገሩንም ሁሉ በምስጋና ትቀበለው ነበር። ይህ ነገሯም ስትሰድባትና ስታማርራት ለሚሰሙት ለሌሎች እህቶች ግራ ይገባቸው ነበረ። ለምን አትተያትም? ምን ትጠቅምሻለች? እንዲህ ከምትረግምሽ ሴት ምን በረከት ይገኛል? ይሏት ነበረ። እርሷ ግን መልስ ሰጥታቸውም አታውቅም። ለአንድ ዓመት ያህል ካገለገለቻትም በኋላ ሴትዮዋ ሞተች። ወለተ ጴጥሮስም እጅግ አዝናና አልቅሳ ቀበረቻት። የደረሰባት ሁሉ የሚያውቁት እህቶቿም እንደዚያ በማልቀሷ ተገረሙ። አንድ ቀንም እንዲህ ብለው ጠይቀዋት፣ ለመሆኑ ምን አድርጋልሽ ነው አብረሻት የኖርሽው? ከእርሷስ ምን አገኘሽ? ደግሞስ ምን ጎድሎብሽ ነው በመሞቷስ ያለቀሽው? እያሉ ወለተ ጴጥሮስም እንዲህ አለቻቸው። ንብ ታውቃላችሁ? ንብ መልከ ጥፉና ክፉ ናት። መርዟም ሰው ከነደፈ ይጎዳል፣ ያማል፣ አንዳንዴም ለመሞት ያደርሳል። ማንም የንብን ጠባይ አይወደውም። ከንብ ይልቅ ዝንብ ጠባዋ መልካም ነው፣ አትናደፍም፣ መርዝ የላትም፣ አትጎዳም፣ በመርዟም ለሞት አታደርስም። ዝንብን የንብ ያህል ማንም አይፈራትም። ግን ዝንብ ማር አትሰራም።
ለዝንብ ማንም ቀፎ አይሰራላትም፣ ምክንያቱም ማር የላትምና። ሰው ሁሉ የንብን ጠባይዋን ታግሶ መርዟንም ተከላክሎ ለማሯ ሲል አብሯት ይኖራል። ማንም ስለ ንብ ክፋትን መርዝ አያስብም፣ ስለ ማሯ ነው እንጂ። እኔም እንደዚያ ነው። ይህቺ ባልቴት ጠባዩዋ ክፉ ነው። ነገር ግን ከእርሷ ዘንድ እንዲማር የሚያገኝ ብዙ በረከት አለ። ንብ ሌላውን የምትጠቅመውን ያህል ለራሷ አትጠቀምም። ይህችም ሴት እኔን የጠቀመችኝን ያህል ራሷን አልተጠቀመችበትም። እዚህ ቤት ብዙ ነገር አግኝቻለሁ። ጠባዩን ታግሼ መርዟንም ተከላክዬ ብዙ ማር ቆርጫለሁ። እናንተ መናደፏን መርዟን ብቻ ነው የምታዩት፣ ማሯ ሊታያችሁ አልቻለም። እኔ ደግሞ ማሩ እንጂ መናደፏ አልታየኝም አለቻቸው። የአቡነ ሲኖዳን የቅዱስ ዮሐንስ አፈወርቅን እና የቅዱስ ወለተ ጴጥሮስን ረድኤት በረከታቸውን ያሳድርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።